የእመቤታችን የእናታችን የቅድስት ኪዳነ ምሕረት ስዕል በድንጋይ ላይ ተስሎ የሚታይበት፣ ከ17 በላይ የአዳምና የሔዋን ጽላት ሳይቀር የተገኘበት ድንቅ ቦታ። ሰላም ውድ የከበሮ ቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት የክርስቶስ ፍቅር የእናታችን በረከተ ረድኤት ይድረሳችሁ እያልን፣ በኢትዮጵያ ታሪካዊና ጥንታዊ ገዳማት ብዙ ቃል ኪዳን ለሰው ልጆች መዳኛ ተደርገው የተሰጡ ነገር ግን ከአእምሮ የሚረቅ ከባድ ክንውኖችን ሲያደርጉ ቆይተው በአባቶች ተሸጋግረው ለእኛ መዳኛ የተሰጡ ጥንታዊ ብዙ ዕድሜ ጠገብ እንዲሁም ታሪካዊ ገዳማቶች አሉ። ከእነሱም መካከል ዛሬ እንደ አንድ ብዙዎች የማያውቁት ነገር ግን የተለያየ ደስ የሚሉና ቃል ኪዳን ያለባት የእናታችን የቅድስት ኪዳነ ምሕረት ጽላት የተገኘበት፣ እሱ ብቻም ሳይሆን አዳምና ሔዋን የሚል ጽላትም ከዋሻዋ ተገኝቶ እነሆ በአካባቢዋ ላይ የአዳምና የሔዋን ቤተ ክርስቲያን የተተከለባት ድንቅ ገዳም ላስጎበኛችሁ መጥቻለሁ። ቪዲዮን ከመጀመራችሁ በፊት subscribe፣ like እና share በማድረግ ቻናላችንን በማሳደግ በርካታ የገዳማትና የኦርቶዶክሳዊ ትምህርት እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ። የ400 ዓመታት ባለታሪክ አደሬ ኪዳነ ምሕረት ገዳም። ይህ ገዳም የሚገኘው ከአዲስ አበባ 65 ኪሎ ሜትር እንደተጓዙ አለልቱ ከተማ ወደ ኢቲሳ ተክለ ሃይማኖት መሄጃ መንገድ ላይ የሚገኝ ጥንታዊና ታሪካዊ ገዳም ነው። አደሬ ማለት በሲዳምኛ ምዕራፍ ወይም ማረፊያ ማለት ሲሆን የስሙ አወጣጥም ብዙ ቅዱሳን በቦታው ሲያልፉ አርፎ የሚሄዱበትን ቦታ ከመሆኑም የተነሳ አደሬ አደረ፣ አረፈ የሚል ትርጓሜም ተሰጥቶታል። ይህ ገዳም የተመሰረተው በ1537 ማለትም በ15ኛው መቶ ክፍለ ዘመን ግራኝ አህመድ አብያተ ክርስቲያናትን እያወደመ፣ ካህናትን እየገደለ፣ ንዋያተ ቅድሳትን እያወደመ በነበረበት ዘመን በዚህ ቦታ ላይ ታላቅ ዋሻ ስለነበር መሸሸጊያ መደበቂያ አድርገውትም ነበረ። ከኢቲሳ አንስቶ እስከ ዝቋላ ምዕራብ ሸዋ ያሉ በርካታ ገዳማትና አድባራት በግራኝ አህመድ ጥፋት በመሸሽ ንዋያተ ቅድሳትን ታቦታትን ሳይቀር ይዘው በዚህ በአደሬ ዋሻ ደብቀው ለዘመናት አስቀምጠውበታል። በዚህም የተነሳ በዋሻ ውስጥ 17 ጽላቶች ሲገኙ ቀሪዎቹ በፍቃደ እግዚአብሔር ጊዜያቸው እየተጠበቀም ይገኛል። ከግራኝ አህመድ ወረራ በኋላ ብዙ ቅዱሳን በእግዚአብሔር ቦታ የመጡ ሲሆን በአካባቢው ልዩ መዓዛ የሚሸት እንዲሁም የዝማሬ ድምፅ የሚሰማበት መሆኑን የተረዱ የአካባቢው ሽማግሌዎች በዚህ አካባቢ ታቦት ይኖራል ብለው ቦታውን ሲያስሱት አበው ብዙ ንዋያተ ቅዱሳትን ከሸሸጉበት ዋሻ ያደርሳቸዋል። በዚህ ተአምራዊ ዋሻ ለመጀመሪያ ጊዜ የተገኘው ታቦት የእናታችን የቅድስት ኪዳነ ምሕረት ታቦት ነበር። በዚህ የተነሳ ቦታው የዋሻ ኪዳነ ምሕረት ተብሎ ተጠራ። እንደገና በተደረገ አሰሳ 16 ጽላቶች ሲገኙ ከእነዚህም ውስጥ የአዳምና የሔዋን ታቦትም ይገኝበታል። ከአደሬ ኪዳነ ምሕረት አጠገብ የታነጸው ገዳም የአዳምና የሔዋን ገዳም ተብሎ ተሰይሟል። የጥንታዊ ገዳም እስከ ዛሬ በ15ኛው መቶ ክፍለ ዘመን እንደተሳለ የሚነገርለት በድንጋይ ላይ የተሳለ የእመቤታችን የድንግል ማርያም ስዕል አድኖም ይገኝበታል። ከዓለት ላይ የሚፈልቀው የእንቁርቁሪት ጸበሏ ብዙ ቅዱሳን ያረፉበት፣ የተቀደሰ ባህር ዛፎች ልብን መስጠው ሕሊናን ወስደው ከመንበረ ጸባዖት የሚያደርሱ፣ የለመኗትን የማትነሳ፣ የነገሯትን የማትረሳ እምባ አባሿ የአደሬ ኪዳነ ምሕረት ብዙዎችን ባርካበታለች። ውድ የከበሮ ቲዩብ ተከታታዮች፣ ስለዚህ ገዳም እምብዛም ብዙ ሰዎች አያውቁትም። ነገር ግን እጅግ የሚገርምና በተለይ የአካባቢው ሰዎች ስለዚህ ገዳም ሲናገሩ ከንግግራቸው እንባቸው ይቀድማል። በርካታ መከራዎችን በርካታ ተአምራትን ያሳለፉና ብዙዎችን የአካባቢውን ሕይወት የለወጠች ድንቅ ድንቅ ቃል ኪዳን ያላት ትልቅ ገዳም ነች። እናንተም ወደዚች ገዳም ላልሰሙት በማሰማት፣ share በማድረግ ለብዙዎች እንዲደርስ በማድረግ ይህንን ገዳም በማየትና በረከቷን ለማግኘት ወደ ቦታው በመጓዝ ገዳሟን እንድትጎበኙ ከወዲሁ እየጋበዝን ለዛሬ የያዝናት የእናታችን የቅድስት ኪዳነ ምሕረት ደብረ ሰዋሰው አደሬ ኪዳነ ምሕረት ገዳም ታሪኳ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩ።